السلام عليكم ورحمة الله وبركاته. الحمد لله الحمد لله ثم الحمد لله ثم الحمد لله። በቅድሚያ ዓለምን የፈጠረ ሁሉን የተቆጣጠረ ኃያል ጌታችንን ማመስገን ይኖርብናል። ትናንት በምን ሁኔታ እንደነበር ዛሬ ደግሞ ምን እንደመሰል ይህን አይነት ለውጥ ያሳየን ጌታ እሱ ነውና ለሱ የማይሰፈር የማይቆጠር መጠንና ወሰን የሌለው ምስጋና ይገባው እንላለን። አልሐምዱሊላህ ረቢል ዓለሚን። አላህ Subhanahu Wa Ta'ala ሁሉን ነገር ማድረግ እየቻለ ሰዎች የራሳቸውን ድርሻ እንዲወጡ ሰበብን እንዲያደርሱ ይፈልጋል። إن تنصروا الله ينصركم ويثبت أقدامكم። አላህን የምትረዱ ከሆናችሁ ይረዳችኋል፣ እግራችሁንም በትግሉ ሜዳ ላይ ያጸድቅላችኋል ይላል አላህ Subhanahu Wa Ta'ala። እና እኛም እንግዲህ በተቻለ መጠን በተወሰነ ደረጃ በመንቀሳቀሳችን ያንን ቃሉን አክብሮ የውጤቱን እያሳየን ጀምሯል። ከዛ የበለጠ ብንሰራና ብንንቀሳቀስ ደግሞ የበለጠ ውጤት እንደምናመጣም አቅጣጫን ይጠቁማል። ስለዚህ የሀገሬ ህዝቦች በተለይም ደግሞ ሙስሊሞች፣ ወጣቶች ትግል የራሱ የሆነ ምስጢር አለው። አላህ Subhanahu Wa Ta'ala ነብያትን ሲልክ እሱ በፍቃዱ መርጦ ነው የሚልካቸው። ቁጭ ብለው ሁሉን ነገር ሊያሳካላቸው እየቻለ መታገል አለባችሁ ይላቸዋል። መታገል የራሱ የሆነ ትርጉምና ምስጢር ያለው መሆኑ ያመለክተናል። ሁሉም ነብዮች ሳይታገሉ ለውጤት የደረሱ የሉም። እንግዲህ ከነብይ የበለጠ ለጌታ ቅርብ የለም። ያን ነገር የሱ መንገላታት፣ መቸገር፣ መሰቃየት ለአላህ ምንም አያደርግለትም። ግን አንድ ሰው ያመነበትን ነገር ዋጋ ሊከፍልለት ይገባል። በነፃ የመጣ ነገር በነፃ ይሄዳል እና አላህ Subhanahu Wa Ta'ala ነብዩን የመጨረሻውን ታላቁን ነብይ ወቃቲል ፊ ሰቢልላህ ላ ቱከለፉ ኢላ ነፍሰክ ይላቸዋል። አንድ ሰው ካጎንህ የሚቆም ቢጠፋ ብቻህንም ቢሆን ታገል ይላቸዋል ማለት ነው። ምን ማለት ነው? ብቻህንም ቢሆን አንድ ሰው ግለሰብ ብቻውን ዓለምን ይፋለማል። እስከዚህ ድረስ የትግልን አስፈላጊነት አጉልቶ ለማሳየት ነው አላህ Subhanahu Wa Ta'ala እንደዚህ የሚለው። ግን እንዳሉ ብቻቸውን ነው የተነሱት። መጀመሪያ በአካባቢ የነበሩ ወዳጅ ዘመድ ሳይቀሩ መልካም ስነ ምግባራቸውን እያደነቁና እያወደሱ ከአላህ የመጣውን መልእክት ግን ሊቀበሉ አልፈለጉም። ያን ነገር አላህ Subhanahu Wa Ta'ala በእግሩ እንዲቆም አንተው ነህ የመጀመሪያው ተጠያቂና መታገል አለብህ አላቸው። በዛ መሰረት ትግሉን ጀመሩት። እንዳለውም ውጤቱ መጣ ማለት ነው። ስለዚህ ተኝቶና እጁን አጣምሮ ውጤት መናፈቅ ሞኝነት ነው። አንድ ገበሬ በክረምት ሳያርስ ዝናብ ብርድ ፈርቶ ተሸፋፍኖ ከተኛ በክረምት በመኸር ምርት አይጠብቅም። ነጋዴም ያለ የሌለ ገንዘቡን አሰባስቦ የሚያዋጣውን የንግድ አቅጣጫ አልሞ ታልሰራና ካልወጣ ካልወረደ ትርፍ ሊያገኝ አይችልም። ተማሪም እንደዛው ተግቶ ተምሮ ነው ለውጤት የሚበቃው። ሌላውም እንደው ማንኛውም ሰው በልፋቱ ልክ ነው አላህ Subhanahu Wa Ta'ala ውጤትን የሚሰጠው። ስለዚህ ለሁሉም ነገር ሰበብ አድርጎለታል። እናንተ ራሳችሁ በተንቀሳቀሳችሁ መጠን ነው የምሰጣችሁ እያለ ነው አላህ Subhanahu Wa Ta'ala። ይህንን በቃል ነበረ የምናነበው፣ አሁን ደግሞ በተግባር እያየንና እየሞከርነው ነው ማለት ነው። ስለዚህ አሁንም ቢሆን ለዲናችንም ሆነ ለዱንያችን፣ ለአጠቃላይ ለሀገራችን፣ ለህዝባችን የምንችለውን በተንቀሳቀስን ቁጥር ነው ውጤት ሊመጣ የሚችለው።
إن الله لا يغير ما بقوم حتى يغيروا ما بأنفسهم ይላል። በሰዎች ዘንድ ያለን ሁኔታ አላህ አይቀይረውም እነሱ ራሳቸውን እስከሚቀይሩ ድረስ ይላል። ግልጽ ቋንቋ ማለት ነው። እንግዲህ ለውጥ የፈለገ ሰው ለለውጥ መንቀሳቀስ አለበት፣ መስራት አለበት። ዝም ብሎ ለውጥ ይመጣል ብሎ መጠበቅ ግን ቢመጣም ላንተ አይሆንም። እና አላህ Subhanahu Wa Ta'ala إن الله لا يغير በኢን አክዶ በእርግጥ አላህ የማንንም ሰው ይዘትና ሁኔታ አይቀይርም እነዚያ ሰዎች የለውጥ አቅጣጫ እስካልያዙ ድረስ ይላል ማለት ነው። በሁለቱም ዘርፉ ነው ይሄ የሚታየው። አንደኛ በጥሩ ሁኔታ የሚገኝ ማህበረሰብ አላህ በሚወደውና በሚፈቅደው መስመር ላይ ተሰልፎ ካለ ያንን ሁኔታ አላህ አይነፍገውም፣ አይቀማውም። እሱ በዛ በጥሩ ሁኔታ ላይ እስካለ ድረስ አላህ የሚደግፈዋል፣ ይጠቅመዋል። ከዛ ተንሸራቶ ወደ መጥፎ ከሄደ ግን አላህ ደግሞ የነበረውን ጥሩ ሁኔታና ድጋፍና እንክብካቤውን ይነፍገውና ውድቀቱ ይፋጠናል። ስለዚህ እድላችሁ በእጃችሁ ነው የሚወሰነው ይላል አላህ Subhanahu Wa Ta'ala። እና ለወደፊትም ቢሆን እኛ አላማችን ብለን ያመንበትን ነገር ለማሳካት በጸሎት ብቻ አይደለም። ጸሎት አንድ ዘርፍ ሊሆን ይችላል፣ ግን ሁሉን ነገር መስዋዕት ያስፈልጋል ማለት ነው። የባጢል ሰዎች ለባጢላቸው ሰለቸን ደከመን ሳይሉ እየባተሉ ሐቅ ላይ ነን የሚሉት ተተኙ አላህ Subhanahu Wa Ta'ala በራሱ ህግ ለታገለ ነው ውጤት የሚሰጠው ባለው መሰረት ለአህለል ባጢሉም ሳይቀር እድል ይሰጠዋል። እያየነው እንደመጣው ሁሉ ማለት ነው። ስለዚህ አሁንም ይህች ሙከራችን የበለጠ ለወደፊት ለጥሩ ሁኔታ እንድታንቀሳቅሰንና እንድታበረታታን ሊያደርግ ይገባል። ስለዚህ ቀደም ሲል እንደተጠቀሰው ትግሉ ተጀመረ እንጂ አላለቀም እና አሁንም ብዙ ተባዎች አሉ። የሙስሊሙ አንድነት፣ የሙስሊሙ ጥያቄ መልስ ለማግኘት መቃረቡ የሚያንገበግባቸው አሉ። እነዛን ነቅተን ልንጠብቅና ልንቋቋማቸው ይገባል ማለት ነው። እና በዛ አጋጣሚ ለዚህ ለውጥ ዋና ሐዋርያት ሆነው ለመጡት ጠቅላይ ሚኒስትራችን በአላህ ስም ልናመሰግናቸው እንወዳለን። ለወደፊትም ጉዟቸው ያማረና የሰመረ የተሳካ የፊትን ሚዛን የጠበቀ እንዲሆን እንመኝላቸዋለን። እኛም ሁላችንም ለሀገራችን ተቆርቋሪ ነው። በደህንነት ስም ነው ስንቀጠቀጥ የኖር ነው። እኛ ጸረ ደህንነት አይደለም። የሀገራችን ደህንነት ከማንም ባላነሰ እኛ ያሳስበናል። ሙስሊሞች ለሀገራቸው ጠንቅ ሆነው አያውቁም። ታሪክ ይመሰክራል። በማንኛውም አጋጣሚ አገር ላይ ችግር በሚመጣ ጊዜ ግንባር ቀደም ሆኖ ገፈት ቀማሹ ሙስሊሙ ነው። ሙስሊሙን ሁልጊዜ እንደ ባይተዋር አድርጎ መታየት መቅረት አለበት። ይሄን ደግሞ ማስቀረት የምንችለው እኛ ነን። አንድነታችን ስናጠናክር፣ ስንተባበር፣ ስንደጋገፍ ያኔ እውነትም እነሱም ዜጎች ናቸው የሚል ተቀባይነት ሊመጣ ይችላል ማለት ነው። እና በዚህ ሁኔታ ሁላችንም ወደፊት ለተሻለ እድል እንድንንቀሳቀስ እያሳሰብኩኝ ይህንን ፕሮግራም ያዘጋጁትን ክፍሎች የዚህ መስጂድ አስተዳደርና ኢማሞች እንዲሁም ደግሞ ጀምዕየተል ኢማም አልቡኻሪና ሌሎችም የኮሚቴ አባሎችን በአላህ ስም እያመሰገን ሁላችንም ወደፊት የመለያየት የመነቋቆር ሁኔታ ትተን አንድ እጅና ጓንት ሆነን ከመሪዎቻችን ጋራ ከወንድሞቻችን ጋራ ለተሻለ ውጤት እንድንበቃ አደራ በማለት አሳስባለሁ። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይና።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዲህ አጣ ብሎ ዞር አለ። አላ ኩል ሐል ዛሬ ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ። ውድ የምንወዳቸው ሁለት ከዋክብት ኢትዮጵያ ላይ በርተዋል። እንኳን ደህና መጣችሁ። የኢትዮጵያ ሙስሊም ሰፊና ረዥም እንቅስቃሴ አድርጓል። ታሪካዊ እንቅስቃሴም አድርጓል።
የኢትዮጵያን ታሪክ መዘውር የሆነው የእንቅስቃሴው መጠሪያ ደግሞ ድምጻችን ይሰማ ይባላል። ድምጻችን ይሰማ። እስኪ አንዴ በሉልኝ። ይህ ጥሪ አሁን ሶስተኛው እርከን ላይ ደርሷል። የመጀመሪያው እርከን ተማጽኖ ነው፣ ድምጻችን ይሰማ ነው። ሁለተኛው እርከን horizontal ነው፣ ድምጻችን ይሰማ ነው። አሁን ሶስተኛው ከላይ ሆኖ ድምጻችን ይሰማ ነው። ድምጻችን ይሰማ ሶስተኛው እርከን ላይ አሁን ደርሷል ብለን እናምናለን። ኢትዮጵያ ጸጥ ባለችበት ምድር ድምፁን ለማሰማት ድምጾች በታፈኑበት ማግስት የተነሳ እንቅስቃሴ ነው። የሁሉንም አሻራ አሳርፏል። የጋዜጠኞችን፣ የፖለቲከኞችን፣ የኡስታዞችን፣ የእናቶችን፣ የልጆችን ሁሉም አሻራውን ያሳረፈበት ትልቅ እንቅስቃሴ ነው። እኛ ባለን ጥናት ከአንድ ቀን እስከ 22 ዓመት ፍርድ ከ70,000 ህዝብ በላይ እጁን አሳርፎበታል፣ ታስሮበታል። ትግሉን ግን አላህ ጽፎት በየቁኑቱ የሚደረጉን ዱዓዎች የተሐጁዱን መዝግቦት እኛም በማስፈታት ብቻ አላህ አልደመደመውም፣ አገርም በመለወጥ አሳየ። ድምጻችን ይሰማ ይዞት የተነሳው የትግል ስትራቴጂ ህወሓት ከሚያውቃቸው የጦር ስትራቴጂዎች የተለየ ነበር። ለዛም ነው ስኬታማ ያደረገው። አስታውሳለሁ፣ ስድስተኛ ቃሊቲ ውስጥ ስድስተኛ ቤት ይባላል። እንዲህ ዋና ዋና የሚሏቸው የሚያግሩበትና እስክንድር ነጋ አብሮን ነበር። ጠዋት ቁጭ ብለን እያለ አንድ አባባል አለ። ኢትዮጵያ የሚችለው ትግል የእናንተና የእናንተ ብቻ። ምክንያቱም ያነኛውን የጦርነት ያነኛውን ሜዳ ህወሓት specialize አድርጎበታል። 17 ዓመት ኪታቡን ቀርቶበታል። ያው በእኔ ሲዋዛ ነው ኢንሻአላህ። የከተማውን ትግል ግን አያውቀውም። ለዛ ነው አቶ መለስ ጠበቅ ያለ ቃል ሲነገራቸው ብትፈልጉ ታጥቃችሁ በረሃ ውጡ ነው የሚሉ። እዛው ከተገናኘ እንደሚያሸንፉ ያውቁታል። ይሄኛው ግን አዲስ ሜዳ ነው፣ አዲስ ቴክኒክ ነው። ራሳቸው ሊሰው የተዘጋጁ ወጣቶች ያለበት ነው። ይሄም ማስቆም አይችልም። ከላይ መጡ፣ በታች መጡ፣ ሊከፋፍሉ ሞከሩ፣ አልተሳካም። ማዕከላዊ አጎሩ፣ ሊከፋፍሉ ሞከሩ፣ አልተሳካም። ወጣቱን ይመጡና እናንተ ብዙ ነው ቴክኒካቸው፣ ረዥም ነገር ነው፣ እዚሁ ይቅር። አላኩል ሐል ድምጻችን ይሰማ የኢትዮጵያውያን legacy ነው፣ ታሪክ ነው፣ መዘውር ነው ለኢትዮጵያ ለውጥ። እሱ ይዞት የተነሳው ጥሪ ኦሮሚያም ላይ አማራም ላይ ተስተጋብቶ ዛሬ ኢትዮጵያ እየተነፈሰች ያለውን ሰላማዊ አየር ወልዶ አልፏል። ይቀጥላል። ኮሚቴው ሊለወጥ ይችላል፣ ሊወገድም ይችላል። ግለሰቦች ሊሞቱ ሊነሱ ይችላሉ። ድምጻችን ይሰማ ሕያው እንደሆነ ይቀጥላል። ለሁሉም የድምጻችን ይሰማ ዋና አክቲቪስቶች ልሳኖቻችን ዛሬ ስለታደሙ ደስ ብሎኛል። ይሄ ያሊ መኪን የተናገርኩ እኔ ልናገር አንዴ። አላኩል ሐል ቅድም ወዳጄ ማን ነው ጋዜጠኛ ስለ አብዱራሂም ሲናገር ልክ በደወልነ ቁጥር የኪቦርዱ ድምፅ ቀጭ ቀጭ ሲል ይሰማኛል አለና እኔ ደግሞ ዞር ብዬ ሳይ ወፈር ሲል እንደው ከኪቦርዱ ጋር አብሮ ችብስም እያኘከ እንደ ወዳጆቼ የእውነት የከፈሉ ወንድሞቻችን ናቸው፣ እናከብራቸዋለን። ኢትዮጵያን አዲሲቱን ኢትዮጵያን በመፍጠር ላይ ከተንቀሳቀሱ አክቲቪስቶች እነ ጀውሃር፣ እነ ታማኝ፣ እነ ሳዲቅና አብድረሂም አብረው ግንባር የሚሰለፉ ወንድሞቻችን ናቸው። አላህ ይቀበላቸው። ጋዜጠኝነት፣ ኡስታዝነት፣ ዓሊምነት እውነተኝነት ማለት ነው። ማጭበርበር አይደለም። የህዝብ ልሳን መሆን። መሳሪያ የለህም ግን ልሳን አለ። የህዝብን ብሶት የምታስተጋባበት mass media ዎች ሚናቸው ይሄ።
Mass media is mass manipulation ይሉት። ሌሎቹ የሚጠቀሙበት ሚዲያ አብዛኛውን ጭንቅላት ለመበወዝ ነው፣ ለማታለል ነው፣ ያልተሰራን ለመስራት ነው፣ ሐሰትን ለመንዛት ነው። እኛ እስር ቤት ሆነን ዜና መከታተል እስር ቤት ውስጥ ያው ቋሚ ደንብ ነው። ዜና መከታተል ግዴታ ነው። ኢቲቪን ማለት ነው፣ ግዴታ ነው። እኛ ደግሞ ኢቲቪ የማየት interest የለም፣ ግን ተከፍቷል፣ ትሰማለህ። አልጋውም ላይ ገደም ብለህ ቢሆን እና ስለ ልማት ስለ ምናምን ሁሌ የምንሰማውና ይቺ ኢትዮጵያ እኛ ከታሰርን በኋላ እንዴት ተለወጠች እንላለን። አዲስ አበባማ ሌላ ዓለም ነበር የምትመስለው። ታዲያ የፍርድ ቤት ቀጠሯችን ይደርስና በ3 ወሩ እንወጣለን። ስንወጣ ቲቪ ላይ ያየናትን አዲስ አበባ እናጣታለን። ግራ እንጋባ ነበር። የት አለች የቲቪው አዲስ አበባ? እዛ ጋ ለምቷል ነው፣ ጎዳናው፣ መንገዱ፣ ህንፃዎቹ ሌላ ነው የምትሰማው ዜና። ስትወጣ ያው የታውካት የድሮ አዲስ አበባ ነች። ሚዲያዎች እንዲህ ማጨበርበር ሲጀምሩ አገር እየጠፋች ነው ማለት ነው። ጋዜጠኞች ለውሸት ማደር ሲጀምሩ፣ ዱዓቶች ሐቅም መናገር ሲያቆም አገር እየጠፋ ነው። የጋዜጠኛ ሚና እውነተኝነት ነው። ላለው ስርዓት ማጨብጨብ አይደለም። ይሄን ሚና ተጫውተዋል ብለን የምናምናቸው ውዶችን አላህ ያክብራቸው ኢንሻአላህ። አንድ ታሪክ ልንገራችሁና ላቁም። አንድ ኸሊፋ ከሙስሊሞቹ ነገስታት ውስጥ የሚከድመው ከዳም አለ። ያ ከዳምን ባዚንጃን የሚባል ምግብ አለ፣ በእነሱ ዘመን special ምግብ ነው። ስለ ባዚንጃን ምን ትላለህ አለ። ንጉሱ የፈለገው መሰለውና ያ ሰው ምን አለ? ኦ ባዝንጃን አፍ ላይ የሚጣፍጥ፣ ሆድ ላይ ገብቶ የሚሟሟ፣ ለሰውነት ጤና የሚሆን፣ ሽታው የሚማርክ ብሎ አወደሰለት። ከዛ ኸሊፋው ምን አለው ንጉሱ፣ እኔ ግን አንዴ በልቼው አልተስማማኝም፣ ቆርጦኛል አለ። ሲለው ሰውየው ቶሎ U-turn ዞረና ምን አለ? አይ ባዚንጃን እጁ ይሰበር፣ አፍ ላይ መርጋጋ፣ ሆድ ውስጥ ገብቶ የሚረጋ፣ ሽታው ማያደርስ ወረደበት ባዝንጃን። ንጉሱ ግራ ተጋባና እንዴ ስለ አንድ ነገር ሁለት ሐሳብ ሰጠኝ ይሳል። ጌታ ያለ እኔ እርሶ ባሪያ እንጂ እኮ የባዝንጃን ባሪያ አይደለሁም። እርሶን ካስደሰቶት አሪፍ ነው፣ ካልሆነ ገደል ይግባ አላቸው። ጋዜጠኛ እንደዚህ አይደለም፣ ዳዒ እንደዚህ አይደለም። ለእውነት ይኖራል። እና አሁንም ሁሌም የምንለው ጋዜጠኞች፣ ዱዓቶች፣ ዑለማዎች ሐቅን ለመናገር ፊት ለፊት የህዝብ ጭብጨባ ሳያታላቸው መንቀፍ ካለብህ ህዝቡን ትከልፈዋል። ማያዋጣው ያ መስመር ከሆነ ስምህን ሊያወድፉ ሊያወድሱ እንትን ሊሉት ይችላሉ። እውነቱን ሲያውቁት ያከብረዋል። አላ ኩል ሐል አላረዝምም። እንኳን ደህና መጣችሁ። አላህ ይውደዳችሁ፣ አላህ ይቀበላችሁ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم። ማሻአላህ፣ እኔም እንደ ሳቢ ድርጉ፣ እንደ ወንድማችን ሳቢ ድርጉ ጎሮሬን አሞኝ ነበረና ቢያንስ ለ3 ቀን ድምፄን አጥቼ ነበረ። ዛሬ ትላንት ጀምሮ ተመልሷል ማለት ነው። አልሐምዱሊላህ፣ በጣም ደስ ይላል። በጣምም ታሪካዊ ነው። ድምፄ አነሰ። አሁን የተሻለ ይሰማል። Okay፣ አዎ። አልሐምዱሊላህ፣ በጣም ደስ ይላል። በእናት ሀገር ላይ ዳግም ተመልሶ መጥቶ አያሌ መስዋዕትነት የከፈሉ ወገኖችን ማግኘቱና ከነሱ ጋር መነጋገሩ በጣም ደስ የሚል ነገር ነው።
ይሄን ፕሮግራም እውን እንዲሆን፣ የተሳካ እንዲሆን ላደረጉ እህትና ወንድሞች በዚህ አጋጣሚ የላቀ ምስጋናዬን ላቀርብ እወዳለሁ ማለት ነው። ሌላ እዚህ ቦታ ላይ መጥተን ስንናገር፣ እዚህ ቦታ ላይ መጥተን ንግግር ስናደርግና እናንተ ደማቅ አቀባበል ስታደርጉልን ምናልባት እኛ ሚዲያ ፊት ለፊት፣ ካሜራ ፊት ለፊት፣ ማይክራፎን ፊት ለፊት ያለን ሰዎች ልንሆን ይችላል ማለት ነው። እና ስለዚህ የተደረገው አቀባበል፣ ያለው ስነ ስርዓት፣ የሚደረገው ነገር በሙሉ አንዳንዴ ሳስበው በእርግጥ ተገቢ ነው ወይን ብዬ ጠይቃለሁ። ምክንያቱም ድምፃቸው ማንነታቸውን ደብቀው ከበስተኋላ በመሆን አያሌ መስዋዕትነት የከፈሉ፣ ታግለው ያታገሉ፣ መስዋዕትነትን የከፈሉ ጀግና ትውልዶች መካከላችን ላይ ያሉ ወይም ጀግና ትውልዶች ተፈጥረዋል ማለት ነው። ስለዚህ ምናልባት ዛሬ እናንተ የምታደርጉት ነገር፣ የተደረገው አቀባበል በሙሉ በዚህ የትግል ሂደት ውስጥ ማዕከላዊ ገብተውም ከፍተኛ ስቃይ የደረሰባቸው፣ የተደበደቡ፣ የተገረፉ፣ የሞቱ፣ ሸሂድ የሆኑ፣ ከሀገር የተሰደዱ፣ ይህንንም ትግል በመምራትና ይህንን ሰላማዊ ትግል በመምራት ከፍተኛ አስተዋጽኦ ያደረጉ ጀግኖች ያደረጉ ሰዎች በየቦታው አሉና ይሄ የሚደረገው አቀባበል፣ የተደረገው ነገር በሙሉ የነሱም ድምፅ የሚሰማበት ሆኖ እንዲታሰብም ለማመላከት እፈልጋለሁ ማለት ነው። በተረፈ ሼኻችን ሼኽ ሰይድ አህመድ ማዕከላችን ላይ ይገኛሉ። ባሳለፍነው የትግል ሂደት ውስጥ ወደፊት ወደ ካሜራና ወደፊት መጥቶ የሚናገር ሰው አልነበረም። አቅጣጫም የሚያሳይ ሰው አልነበረም። ምርጦች በሙሉ እየተመረጡ ወደ ማሰቃያና ወደ ማጎሪያ ካምፕ ይገቡ ነበረ ማለት ነው። ምርጥ የተባለ በሙሉ እየተመረጠ ወደ ማሰቃያ፣ ወደ ማጎሪያ ካምፕ ይገባል፣ ወይም ሌላው ይሰደዳል፣ ወይም የተለያዩ ችግሮች ይደርሱ ነበር። እና በዛ ጨለማ ወቅት እንግዲህ በዛ ድቅድቅ ጨለማ ውስጥ ብርሃን በመሆን፣ አቅጣጫ በማሳየት፣ በመምከር፣ ለራሳቸውም ደህንነት ሳይሰጉ መናገር በማይችሉበት ቦታ ላይ ሆነው እየተናገሩ በዓለም ላይ ያለውን ሙስሊም ማህበረሰብ በሚዲያ በመቅረብ፣ በተለያዩ መድረክ ላይ በመቅረብ አቅጣጫ የሚያሳዩ የሃይማኖት አስተማሪ ብቻ ሳይሆኑ spiritual leader ወይም ደግሞ የመንፈስ አባት ናቸው ለማለት እወዳለሁ። እዚህ መካከላችን ላይ በመገኘታቸውም በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። አንዴ ለሳቸው ተክቢር እንበል። እንግዲህ የነበረው ጥያቄ ዜጋ እንሁን፣ በህገ መንግስታችን የተረጋገጠው መብት ይተግበር የሚል ጥያቄ ነበረ ማለት ነው። እንደምታውቁት ኢትዮጵያ ውስጥ ያለው ሙስሊም ማህበረሰብ ብዛቱ በዓለም ላይ ከፍተኛ ሙስሊሞች አሉባቸው ተብሎ ከሚነገሩባቸው አገሮች አንዱ ነው ኢትዮጵያ ውስጥ ያለው ሙስሊም። በምስራቅ አፍሪካ ላይ ከፍተኛ የሙስሊም ቁጥር አለበት ተብሎ የሚነገርለት ሙስሊም ማህበረሰብ ነው ያለው ኢትዮጵያ ውስጥ። ይሄ ሙስሊም ማህበረሰብ እያለ እንደሌለ፣ እየተቆጠረ እንዳልተቆጠረ እየተደረገ አይደለም በአስተዳደራዊ ህይወቱ ወይም በአስተዳደር መዋቅር ውስጥ አይደለም፣ በሌሎች ጉዳዮች አይደለም፣ ቁጥሩ መቀነሱ በህገ መንግስት የተረጋገጠውን የእምነት ቦታዎችን መገንባት፣ በየትምህርት ቤቱ ሰላት መስገድ፣ ሂጃብ መልበስ ሲከለከልበት ነበረ። መድረሳዎችን ከፍቶ የማወቅ፣ የመማር፣ አገርን የሚገነባ ትውልድን በዚች ሀገር ውስጥ ለማፍራት የሚደረገው ጥረት እንደ ስጋት ይታይ ነበረ ማለት ነው። እና እነዚህ ችግሮች ባሉበት ሰዓት ነው የዛሬ 8 9 ዓመት በተለያዩ አጋጣሚዎች መስጊዶች ይቃጠላሉ። ሙስሊሙን ማህበረሰብ ለጸብ ለማነሳሳት፣ ለአመፅ ለማነሳሳት የተለያዩ ቆስቋሽ የሆኑ ነገሮች ይደረጋሉ።
ከነሽሮ ሜዳ መስጊድ መቃጠል ጀምሮ በተለያዩ ቦታዎች በርካታ መስጊዶች ይቃጠሉ ነበር። ይሄንን ሙስሊም ማህበረሰብ፣ ኢትዮጵያ ውስጥ ያለውን ሙስሊም ማህበረሰብ አገሪቷ ውስጥ ባለው አሰራር ወይም ዲሞክራሲ ውስጥ ተጠቃሚ እንዳይሆንና ይሄንን ሙስሊም transform በማድረግ በማሸጋገር ለአመፅ እንዲነሳሳና ለአመፅ ከተነሳ በኋላ ለአንዴና ለመጨረሻ ጊዜ ለመደቆስና በብዛቱም እንዳይጠቀም፣ በዲሞክራሲውም እንዳይጠቀም፣ በፍትህ ስርዓቱም እንዳይጠቀም ሙስሊሙን የማሽመድመድ ስራ ነበር ሲሰራ የተጀመረው ማለት ነው። ስለዚህ የተለያዩ ቆስቋሽ የሆኑ ነገሮች ወይም የሚቆሰቁሱ ነገሮች ይደረጉ ነበር። ሙስሊሙ በትዕግስት አለፈ። ሙስሊሙ ህገ መንግስታዊ መብቱ ሲጣስ፣ ሲረገጥ፣ ሲደፈጠጥ ይህንን ነገር በትዕግስት አለፈ። በትዕግስት እያለፈ ባለበት ሰዓት ነው እንግዲህ የዛሬ 7 ዓመት 8 ዓመት አካባቢ በእንቅርት ላይ ጆሮ ደግፍ እንዲሉ ኢስላም ከየትኛውም ሀገር፣ ፕሮፌሰር አደም ካሚል አሉ እዚህ ጋር፣ ከየትኛውም ሀገር ቀድሞ የገባባት ምድር ላይ አያሌ ዑለሞች እያሉ፣ ብዙ ማስተማር የሚችሉ የሃይማኖት ሊቃውንት እያሉ፣ ነውጥ ከማያጣት፣ ሽብር ከማያጣት፣ አመፅ ከማያጣት፣ ግጭት ከማያጣት ሊባኖስ አዲስ አንጃን ወይም sect ን በማስመጣት የተወሰኑ በስርዓት ውስጥ ያሉ ባለስልጣናት በሙስሊሙ ትከሻ ላይ ለመጫን በሚፈልጉበት ሰዓት ሙስሊሙ በቃኝ፣ እምቢኝ፣ አሻፈረኝ፣ ከዚህ በላይ ተረግጬ ከዚህ በላይ ተደፍጥጬ አልኖርም በማለት 17 የመፍትሄ አፈላላጊ ኮሚቴዎችን በማምጣት እነዛ 17 የመፍትሄ አፈላላጊ ኮሚቴዎች መፍትሄን ለማምጣት ጥረት አደረጉ። መፍትሄን ለማምጣት ጥረት በሚያደርጉበት ሰዓት ሰላማዊ መንገድን ቢከተሉ፣ ሰላማዊ ጎዳናን ቢከተሉ፣ ሰላማዊ ጥረትን ቢያደርጉም ጉዳዩ ባጎረስኩ እጄን ተነከስኩ ሆነና የገጠማቸው ፈተና ቀላል አልነበረም። የገጠማቸው ስቃይ ቀላል አልነበረም። ከመሆኑ ጋር ትግሉ አላቆመም። ትግሉ ቀጠለ። ትግሉ በመላው ዓለም ተሰራጨ። ድምፃችን ይሰማ የሚል አዲስ ንቅናቄ እዚች ሀገር ላይ ተወለደ ማለት ነው። ድምፃችን ይሰማ። ለመሆኑ ስንቶቻችሁ ይህ ድምፃችን ይሰማ የሚለው ንቅናቄ በኢትዮጵያውያን ሙስሊሞች ብቻ ላይ ያለ ነውን? ስንቶቻችሁ ይህንን ታውቃላችሁ? ከኢትዮጵያውያን ሙስሊሞች ውጪ ብዙዎች ይህንን ድምፃችን ይሰማ የሚለው ንቅናቄ ተቀላቅለው እንደነበር፣ በርካታ በጣም ቁጥራቸው በርካታ የሆኑ ክርስቲያን ወገኖቻችን ይህንን ድምፃችን ይሰማ የሚለውን ንቅናቄ በመቀላቀል ከኢትዮጵያውያን ሙስሊሞች ጋር አብረው ሲታገሉ፣ ቀሳውስት እንኳን ሳይቀር፣ ጳጳሳት እንኳን ሳይቀር በዋሽንግተን ዲሲ ውስጥ በተለያዩ ቦታዎች በተዘጉ በሮች በሚደረጉ ስብሰባዎች መስቀላቸውን ይዘው ኢትዮጵያውያን ሙስሊሞች የሚያደርጉት ንቅናቄ ሰላማዊ ንቅናቄ፣ ኢትዮጵያውያን ሙስሊሞች የሚያደርጉት ንቅናቄ የመብት ጥያቄ ነው፣ ህገ መንግስታዊ ጥያቄ ነው በማለት ሲናገሩ እኔ ራሴ ነበርኩኝ ታሪካዊ ምስክር ነው። እኔ ራሴ ነበርኩኝ ማለት ነው። በተለያዩ ቦታዎች ከኛ ጋር ሰልፍን በመውጣት የተለያየ እንቅስቃሴን በማድረግ እዚህ የምንለውን ተክቢር፣ አብደላ ተክቢር የሚባል ወንድማችን አለ ዋሽንግተን ዲሲ፣ በጣም ተክቢር ያሰማል። ምክትሉም እዚህ ይገኛል። አህመድ ሪጎ ይባላል። ምክትል ተክቢር ባይ ነው እሱ። እና ተክቢር በሚባልበት ሰዓት እነሱም አላሁ አክበር፣ ፈጣሪ ታላቅ ነው በማለት ድምፃቸውን ያሰሙ ነበር።
አላሁ አክበር፣ አላሁ አክበር።
ሌሎች በርካታ ሰዎች ነበሩ። አሜሪካ ውስጥ ባሉ የተለያዩ መስሪያ ቤቶች ውስጥ ይህንን ንቅናቄ የሚከታተሉ፣ በዚህ ንቅናቄ ላይ ጥናታዊ ጽሑፎችን የሚያቀርቡ፣ በዚህ ንቅናቄ ላይ ተገቢውን መረጃ የሚያቀርቡ ነበር። ሙስሊም ያልሆኑ ሰዎች በርካታዎች ነበሩ ማለት ነው። ስለዚህ ይህንን ልናይ ይገባል። እኔ እስከማውቀው ድረስ እስከ 3 የሚደርሱ ተማሪዎች PhD ያቸውን የ PhD ጥናታቸውን በዚህ ንቅናቄ ላይ እየሰሩ ነው ማለት ነው። እና ይሄ አዲስ የትግል ስትራቴጂ፣ ይሄ አዲስ የትግል ንቅናቄ፣ ይሄ አዲስ የትግል መንገድ ጸብን ለሚፈልገው አምባገነናዊ ቡድን፣ ሽብርን ለመፍጠር ለሚፈልገው አምባገነናዊ ቡድን፣ ሙስሊምን ሲነኩት ሆ ብሎ ይነሳል በማለት አድፍጦ ሙስሊምን ለማጥፋት ለተዘጋጀው ቡድን የሚመች አልነበረም። የሚያውቀው ረብሻ ነው። ረብሻ ሲነሳ ይገድላል። ሙስሊሙ ማህበረሰብ ግን የለም የምንገልበት ዓላማ ባይኖረንም የምንሞትበት ዓላማ አለን ብሎ ጽናቱን አሳየ ማለት ነው። እና የሚያውቀው ትግል አልሆነበትም። የአምባገነናዊ ስርዓት የማያውቀው አይነት ትግል ገጠመ። ትግሉ ጥቃቱ የተጀመረው ቆይቷል። ታሪካዊ ጥቃቶች አሉ ቀደም ሲል። አንዳንዴ ጥቃቱን ስገልጸው ከቦሩ ሜዳ እስከ ኳስ ሜዳ ነው። ከ100 ዓመታት በፊትም ጀምሯል። ሙስሊሞች ተገድለዋል፣ ተጨፍጭፈዋል ቦሩ ሜዳ ላይ በተለያዩ ቦታዎች። ግን እኔ ስመስለው ከቦሩ ሜዳ እስከ ኳስ ሜዳ ነው። ኳስ ሜዳ አዲስ አበባን ለማመላከት የምጠቀምበት አገላለጽ እና የማያውቀው አይነት ትግል መጣበት። አምባገነናዊ አውሬነቱን አወጣው። አምባገነናዊነቱን አውሬነቱን ጨረሰ። ምንም ማድረግ አልቻለም። በዚህ ሂደት ውስጥ ዛሬን ወሰደ፣ ዛሬን ሽብር ፈጠረ፣ ዛሬን ህዝብን አስጨነቀ። ነገ ግን ከእጁ እያመለጠች ነበር። ነገ ከእሱ እየተወሰደች ነበር። ስለዚህ ዛሬም ከኛ በወሰዱ ቁጥር ከነሱ ነገ እየተወሰደ ነበር። ዛሬም ከኛ በወሰዱ ቁጥር ያልተወለደው ትውልድ ህይወት እንዳይበላሽ ነገ እያማረ ነበር ማለት ነው። ስለዚህ እነሱ ዛሬ ጨበጡ፣ ነገ ግን ከነሱ እየተወሰደች ነበር። ስለዚህ ዛሬ በእኛ እጅ ላይ ገብታለች። ዛሬ በእኛ እጅ ላይ ያለች፣ ምክንያቱም ከነሱ ነገ ቀንሰን ስለወሰደ ዛሬ በተገቢው መልኩ እየተጠቀምንባት ነው። ዛሬ በተገቢው መልኩ እንጠቀምባታለን። ይህንን ልናስብ ይገባል። ይሄ ትግል ባለፈው ሳምንት ከኡስታዝ አቡበክር ጋር ሚኒያፖሊስ የሚባል ግዛት አብረን ነበር። ይሄ ትግል ከታሪካዊ ከፍታ ላይ ከፍ አድርጎ አውጥቶናል። ከተራራው ጫፍ ላይ ደርሰናል። ከተራራው ጫፍ ላይ ወጥተን ነገር አሻግረን እንመለከታለን። ከዚያ ተራራ ጫፍ ላይ የሚያወርደን ምድራዊ ኃይል ማንም መሳሪያ፣ ማንም ስትራቴጂስት ይሁን፣ ማንም ይህንን ሰላማዊ ህዝብ ለምዕራባውያን ምጽዋት አሳልፎ ለመሸጥ፣ ይህንን ሰላማዊ ህዝብ ጸረ ሰላማዊ እንዲሆን transform ለማድረግ ለማሸጋገር የጣረው አካል በሙሉ ዛሬ በእኛ የህይወት ዘመን ሲንኮታኮት እያየ ነው። እና ከተራራው ጫፍ ላይ ከፍ ብለን ከተራራው ጫፍ ላይ ሊያወርደን የሚችለው ማን ነው? እኛው ራሳችን በራሳችን ራሳችንን ልናወርድ እንችላለን። ስለዚህ ቅድም እንደተጠቀሰው ይህ ለውጥ በመጣበት ሰዓት ወይም ይህ ለውጥ እየተከናወነ እያለ ለውጡ ግቡን እንዳይመታ ወይም በሙስሊሙ ማህበረሰብ ውስጥ ያለው የለውጥ ሂደት ግቡን እንዳይመታ ይህንን ነገር ወደ ኋላ ለማስቀረት የሚደረገው ጥረት ተገቢ አይደለም። ይህ ትግል ብዙ መስዋዕትነት ተከፍሎበታል።
ዛሬ መስዋዕትነቶችን ለመግለጽ አለ። ዛሬ መስዋዕትነቶች እዚህ የተከፈሉትን መስዋዕቶችን ሁሉ ለመዘርዘር አለ። አሁንም ከአያሌ መስዋዕትነት በኋላ አያሌ መስዋዕትነት ተከፍሎ በኢትዮጵያውያን ሙስሊሞች የጀመሩት እንቅስቃሴ አይደለም ለኢትዮጵያውያን ሙስሊሞች፣ ለኢትዮጵያውያን በሙሉ ለውጥ ባመጣበት ሰዓት ይሄንን ትግል ይሄንን የለውጥ ሂደት ጎትታለሁ ማለቱ እንደገና ኪሳራ ውስጥ የሚከት በመሆኑ መጠንቀቅ ብቻ ነው። ቅድም የጠቀስኩትን ነገር ልጠቀምና ልጨርስና አጠቃልለዋለሁ። ዛሬ መጠቀም መቻል ዛሬ ላይ ደርሰናል። በዚህ ሀገር ላይ ከግማሽ በላይ የሚሆነው ወይም ቢያንስ ግማሽ የሚሆነው የኢትዮጵያ ሕዝብ ሙስሊም። ይህንን ሙስሊም ያላማከለ፣ ይህንን ሙስሊም ያላካተተ ማንኛውም አካሄድና አሰራር በእኔ ግምት የሀገር ፍቅር ስሜት የጎደለው ሀገርን መጥላት ነው ብዬ ልናገር ይችላል። ይሄ ሙስሊም ማህበረሰብ ኢትዮጵያ አንድ ሆና እንድትቀጥል አንዱን ዳር ከአንዱ ዳር የሚያገናኝ የሚያጣብቅ ሙጫ ነው ወይም ማስቲሽ ነው ማለት ይችላል። ስለዚህ በሚደረጉት የለውጥ ሂደቶች ውስጥ፣ በሚደረጉት የለውጥ አካሄዶች ውስጥ ይህንን ሙስሊም ያላካተተ ማንኛውም አሰራር ለኢትዮጵያ ደህና አይደለም። ይህንን የሚያደርጉ አካላትም ካሉ ይሄ የሀገር ፍቅር ስሜት መገለጫ ነው። ይህ ሆኖ ሳለ ሙስሊሙ አሁን የሚደርስበት ጥቃት የሚቀጥል ከሆነ፣ መስጊዱ አሁንም የሚፈርስበት ከሆነ፣ ከትምህርት ቤት አሁንም የሚባረር ከሆነ፣ አሁንም የተለያዩ ፍረጃዎች የሚሰጡት ከሆነ፣ ከንግዱ አሰራር ውስጥ ስልታዊ በሆነ አካሄድ እንዲፈናቀል መደረጉ፣ የኢኮኖሚ part ብዙዎች አያወጡ፣ የኢኮኖሚውን ነገር ብዙዎች አያወጡ። ድሮ ድሮ እንደ ተረት ተረት ሙስሊሙ ንግዱን ይዞታል ስልጣኑን ባይዘውም የሚል አነጋገር ነበረ። አሁን ግን ስልታዊ በሆነ መልኩ ሙስሊሙ ከንግዱ የማፈናቀሉ ሂደት ቀጥሏል። ሙስሊሙ ሰፍሮ በነበረበት በእድር በማህበራዊ ህይወት የተቆራኘበት ቦታ በሙሉ እየተፈረሰ እየፈረሰ ሙስሊሙ ወደ ተለያዩ ቦታ እየተፈናቀለ ነው ያለው። ስለዚህ ይሄንን ሙስሊም የማያካትት ማንኛውም አካል ቅጣት ይደርስበታል። ምን አይነት ቅጣት? ከሟቿ የፓኪስታን ጠቅላይ ሚኒስቴር አላህ ይርሐማት ቤናዚር ቡቶ አንድ የእሷን አባባል መጠቀም፣ ዲሞክራሲ ታላቅ ብከላ ነው ትል ነበር ቤናዚር ቡቶ። ስለዚህ ከግማሽ በላይ የሚሆነው የኢትዮጵያ ሙስሊም ኃይል አለው። ከግማሽ በላይ የሚሆነው የኢትዮጵያ ሙስሊም በእጁ የታጠቀው መሳሪያ አለው፣ ድምፁ ነው። ከግማሽ በላይ የሚሆነው የኢትዮጵያ ሙስሊም በዚህ ድምፁ የሚፈልገውን መምረጥ ይችላል፣ የሚፈልገውን መሻር ይችላል። በሰላም ምን እንደሚመስል አላውቀውም ነበር። ዛሬ ገና የተዋወቅ ነው። ሰዎች ሳይተዋወቁ ብዙ ስራ የሚሰሩበት ነው። ማመዳ ወዴት አለ? ቅድም እዛ ጋር አይቼው ነበር። ማመዳ ወዴት አለ? ይሄም ከኔ በስተጀርባ በመሆን ከፍተኛ አስተዋጽኦ ድምፆችን በመቅዳት ብዙ ስራ የሚሰራ አስተዋጽኦ ያደረገ ወንድም ነው። እናንተ ፊት ላመሰግናቸው እወዳለሁ። ጀዛኩሙላሁ ኸይረን። ሰላም።